ዛሬ ሀይሚዬ ባላሰበችው መንገድ የሚያፈቅራት ሰው መጥቶ በጣም ነው ያስጨነቃት። እንግዲህ ሀይሚና ቡራ ፍቅረኛሞች አይደለንም ብላችሁ ይፋ እስካደረጋችሁ ድረስ ዩቲዩብ ላይ የሚያውቋችሁ፣ የሚወዷችሁና የሚያደንቋችሁ የፍቅር ጥያቄ ማቅረባቸው የማይቀር ነው እና መጀመሪያም እናንተ በጣም ተወዳጅና ምርጥ ሁለት እንቁ ነበራችሁ። ወታችሁ ይፋ ባታደርጉት፣ እኛ ፍቅረኛሞች አይደለንም ባትሉ ኖሮ ይሄ ሁሉ አይፈጠርም ነበርና ቤተሰቦቼ፣ ምንም እንኳን ሀይሚዬ በ prank መልክ ቢመጣላትም ነገር ግን ዩቲዩብ ላይ በጣም ብዙ ሰዎች ቡራን እናፈቅረዋለን፣ እንወደዋለን፣ ይሄ ብቻ ነው የሚሉ፣ ሀይሚዬን እንወዳታለን እያሉ እያለቀሱ ቪዲዮ የሚሰሩ ሰዎች መአት ነበሩና ልክ ቡራና ሀይሚ ፍቅረኛሞች ናቸው ሲባል ትንሽ ረገብ ብለው ነበር። አሁን ደግሞ እንደገና ተነስቶባቸዋል። የምር ሀይሚና ቡራ ማለት ነው ወታችሁ ፍቅረኛሞች አይደለንም ብላችሁ ባትናገሩና ዝም ብላችሁ ቪዲዮ ብትሰሩ ኖሮ የትና የት ደረጃ በደረሳችሁ ነበር። እና አሁን በመካከላችሁ የተወሰነ ሰው ወደ እናንተ መምጣቱ ስለማይቀር እንግዲህ የተደበቀው ወይንም ደግሞ እንደገና ፍቅራቸው እያገረሸ ፍቅራችንን ተቀበሉ ማለታቸው ስለማይቀር ፈጣሪ ይሁናችሁ ነው የምለው። መጀመሪያ አጥፍታችኋል። ጥፋቱን እናንተ ማለት መናገር በሌላባችሁ ቦታ ነው የተናገራችሁት። ግን ቢሆንም ግን ቤተሰቦች ብሩክ ምን አይነት ስሜት ይሰማዋል? እንግዲህ ሀይሚዬን አፈቅርሻለሁ ብሎ መቶ prank ያደረጋትኝ የብሩክ ያክስቱ ልጅ ነው። ነገር ግን ቤተሰብ የምር በጣም ብዙ ሰዎች አሉ ሀይሚን አፍቅረዋት የሚያለቅሱ፣ ቪዲዮ የሚሰሩ ሰዎች በጣም ብዙ ናቸውና ቡራም ተመሳሳይ ቲክቶክ ላይ ብትሄዱ በጣም ብዙ ሰዎች እንደዚህ ፎቶን እያቀናበሩ የኔ ብቻ ነው፣ የኔ ብቻ ነው የሚሉ ሰዎች በዝተዋል። ሀይሚና ቡራ ግን ፍቅረኛሞች ናቸው ከተባለ በኋላ ትንሽ ተሽሎ ነበር። አሁን ከእንደገና ሁሉም ተነስቶባቸዋል። እንግዲህ ቻሉት ማለት ነው እና በእርግጥ እንደው ቤተሰቦች የምር እንደገና መቀስቀስ አይሆን እንጂ በመካከላቸው የሆነ ሰው ሲመጣ ብሩኬና ሀይሚ እንደሚዋደዱና እንደሚፋቀሩ የዛን ሰዓት ነው ሊገባቸው የሚችለው። ለምን አሁን አብረው ስለሆኑ በመካከላቸው ማንም ሰው ስለሌለ ያ ስሜት ማለት እንዴት ነው፣ በእጅ የያዙት ወርቅ እንደ መዳብ ነው የሚባል ነገር ስላለ እንደዛ ነው ነገሩን ያዩት። ነገር ግን ቤተሰቦች የምር ልብ ብላችሁ እዩዋቸው። የምር ነው የምላችሁ። በእርግጥ እኔ ተፋቀሩ አንድ ላይ ሆኖ ብዬ አላስገድድም። ይሄ የእናንተ ስሜት እንጂ የኔ አይደለም፣ ወይንም ደግሞ የእናንተ ህይወት እንጂ የኔ ህይወት አይደለም። Of course አውቃለሁኝ። ግን የሆነ ሰው ወይ የቡራ ፍቅረኛ ብላ ብትመጣ ወይ የሀይሚ ፍቅረኛ ብለው real ማለት ነው ቢመጡ እመኑኝ አያስገቡም። በመካከላቸው በጣም ነው የሆነ ቅናት ይዛቸዋል ብዬ ነው ማስበው። ለምን ያላቸው contact ከጓደኝነት በላይ ስለሆነ ማለት ነው። እና እንግዲህ ሀይሚዬ ዛሬ በጣም ነው የደበራት፣ በጣም ነው የከፋት። በቃ አንቺ ሸኙና እሱን ሸኙና አንቺን ይዤ ወደ ቤት እንግባ፣ ሻይ ቡና እንበል ትላለች። እሱስ ታዲያ እንዴ አንቺን ወዶሽ አፍቅሮሽ በቴሌግራም፣ በ social media፣ በተለያየ ቦታ ሲጽፍልሽ አልመልስ ብለሽ አሁን እሱን ሸኙ ምናምን አይነፋም። እና ግን እውነትን ስነግራችሁ እናንተ በደንብ ማደግም መስራትም ትችሉ ነበር። ለተወሰነ ጊዜ ዝም ብላችሁ ብትቀጥሉ ወይንም ደግሞ ያው ታውቃላችሁ ልክ እንደ ፉፉና እንደ ፍቅር ፍቅራችሁ የሆነ ሰዓት ለእናንተም ስሜቱ ይገባችኋል ብዬ አስባለሁ። ለእኛ ብቻ ሳይሆን ለእናንተም ጭምር ማለት ነው። ዛሬ እንግዲህ ሀይሚ ከሚያፈቅራት ልጅ ጋር መታለች፣ prank ተደርጋለች። እንግዲህ ሀይሚና ብሩኬ ለብቻቸው መቼ ነው የሚመጡት የሚባለው ነገር ይመጣሉ። ቀጣይ ላይ አብረው ይሰራሉ። ጓደኝነታቸው ጠብቆ ይቀጥላል። ቤተሰቦች ምንም የሚያሳስብ ነገር የለም እና ሁሉም ነገር ተስተካክሏል። ያው ትንሽ እነሱ እንደዛ ብለው የመጡበት ምክንያት ከሌላ ሰው ጋር ሲሰሩ ሰዎች በተለይ ለሀይሚ በጣም ስለሚወዷ ስለሚያግዙ ለዛም ጭምር ነው ትንሽ የደበራቸው የነበረው። አሁን ግን ሁሉም አንድ ላይ ይመጣሉ ስለተስተካከለ ማለት ነው። እና ግን ብሩኬ ምን ተሰማ? ይችን ስሜት ብቻ ብነግሬ ደስ ይለኝ ነበረ። ምክንያቱም ሰው ያሳለፈውን ስለሚያውቅ ነው። እኔ እኮ ስላለፍኩበት ነው። እናንተ እኔ በጣም ብዙ ነገር ስላሳለፉ ለዛ ነው እንደዛ ምለው። ለማንም ሰላማችሁ ይብዛ። ቤተሰብ ያልሆናችሁ subscribe በማድረግ ተቀላቀሉ። Bye bye።